ኢትዮጵያ የምስራቅና ደቡባዊ አፍሪካ ሀገራት በወንጀል ድርጊት የተገኘ ገንዘብ ወይም ንብረት ሕጋዊ አስመስሎ የማቅረብና ሽብርተኝነትን በገንዘብ የመርዳት ወንጀሎችን ለመከላከል የተቋቋመ የ Eastern Southern Africa Anti Money Laundering Group የሚባል አለ። የዚህ ኮንፈረንስ ከነሐሴ 16 እስከ ነሐሴ 24 2017 ዓ.ም በአዲስ አበባ ይዘጋጃል። ስብሰባው በስኬት ለማስተናገድ የሚያስችሉ ዝግጅቶች የፋይናንስ ደህንነት አገልግሎት ከሚመለከታቸው የፌዴራል ሚኒስቴር መስሪያ ቤቶች፣ የጸጥታና የደህንነት ተቋማት ጋር በቅንጅት ሲሰራ ቆይቷል። ቅድመ ዝግጅቱ ማለት ነው። በዚህ መሰረት አስፈላጊው ዝግጅት ሙሉ በሙሉ በማጠናቀቅ እንግዶች መቀበል ጀምረናል፣ ከትናንትና ጀምሮ ማለት ነው። የምስራቅና ደቡባዊ አፍሪካ ሀገራት በወንጀል ድርጊት የተገኘ ገንዘብ ወይም ንብረት ሕጋዊ አስመስሎ የማቅረብ ወይም money laundering የምንለው ይህንን የመከላከል ቡድን ነው። ቅድም ESAMLG ወይም Eastern Southern Africa Anti Money Laundering Group ያልነው ከ21 አባል ሀገራት በተውጣጡ በምስራቁና በደቡብ አፍሪካ ያሉ ሀገራት ማለት ናቸው የፋይናንስ ደህንነት ተቋማት የሚወከል ነው። አንድ ታዛቢ ሀገርን የያዘና በአጠቃላይ ሌሎች ደግሞ 34 አጋር ተቋማትና ሀገራትን ያቀፈ ነው በ observer ነት ማለት ነው። እነዚህ ዓለም አቀፍ ተቋማት እነ World Bank ን፣ IMF ን፣ የ US Treasury ን፣ UK Treasury ን እነዚህም በሙሉ የያዘ ነው ማለት ነው። 34 ያልኳቸው ሌሎችም ዓለም አቀፍ ድርጅቶችንም ጭምር የያዘና በ1999 እንደ አውሮፓውያን አቆጣጠር በታንዛኒያ ዳሬ ሰላም headquarter ኡን አድርጎ የተቋቋመ ነው ይሄ ቀጠናዊ ቡድን ማለት ነው። ተቋሙ በወንጀል ድርጊት የተገኘ ገንዘብ ወይም ንብረት ሕጋዊ አስመስሎ ማቅረብና ሽብርተኝነትን በገንዘብ መርዳት ጋር እንዲሁም ደግሞ ጅምላ ጨራሽ መሳሪያዎች ብዜትን ከመከላከል ጋር እነዚህን ወንጀሎች ለመደገፍ ወይም ደግሞ እነዚህን ወንጀሎች ለመከላከልና አመንጪ ወንጀል የምንላቸው money laundry የሚካሄደው ሌሎች አመንጪ ወንጀሎች መሰረት ተደርጎ ነው። ለምሳሌ በሙስና የተገኘ ሊሆን ይችላል። በህገ ወጥ የሰዎች ዝውውር፣ በእጾች ዝውውር የተገኙ በወንጀል የተገኙ ገንዘቦች ናቸው ህጋዊ ለማስመሰል የሚካሄድባቸው። እነዚህ በባህሪያቸው ደግሞ ድንበር ተሻጋሪ ስለሆኑ የሀገራትን ቅንጅት የሚፈልጉ በመሆናቸው በቀጠናው ይሄ ቡድን ወይም ጥምረት ለማጠናከርና ለማስቀጠል የተቋቋመ ቡድን ነው። ይሄ ከዚህ አንጻር በቀጠናው የወንጀሎቹ አፈጻጸም ስልት አዝማሚያዎቻቸውን በማጥናትና technical እውቀት በማሳደግ በአባል ሀገራት መካከል ቀጠናዊና ዓለም አቀፋዊ ትብብር በመፍጠር ወንጀሎቹን መከላከል የሚቻልበትን ዓላማ አድርጎ የሚሰራ ነው። በዚህ ቀጠናዊ ተቋም ውስጥ ሀገራችን ኢትዮጵያ ከ2013 እንደ አውሮፓውያን አቆጣጠር ጀምሮ ነው ባለፉት 12 ዓመታት አባል የሆነችው በ2013 እንደ አውሮፓውያን አቆጣጠር ነው። በፋይናንስ ደህንነት በኩል አባል በመሆን በመሳተፍ ላይ ትገኛለች በእያንዳንዱ በቡድኑ ኮንፈረንስ ላይ ማለት ነው። በዚህ ወንጀሎችን መከላከልና ከመቆጣጠርና አገራዊ ዓለም አቀፍ ግዴታዎችን ከመወጣት አንጻር ሀገራችን የተለያዩ አቅም በመፍጠር ከመሰል ተቋማት ጋር በትብብር በመስራት ላይ ትገኛለች። ከዚህም በተጨማሪ የተቋሙ በተለይ የዚህ የ2025 አሁን የምናዘጋጀው ኮንፈረንስ የአመቱ የወቅቱ ፕሬዚዳንት በመሆንም ጭምር የዚህ ቀጠናዊ ቡድን በማገልገል ላይ እንገኛለን ማለት ነው። እንደ ወቅቱ ፕሬዚዳንትነት ካሉብን ኃላፊነቶች አንዱ የቡድኑን የሚኒስትሮች ምክር ቤት 25ኛ የሚኒስትሮች ምክር ቤት ስብሰባ፣ የከፍተኛ ባለሙያዎች ግብረ ኃይልና የ public private sector dialogue ን እነዚህን ሶስት ኮንፈረንሶች ማዘጋጀት ይጠበቅብናል። በዚህም ከነሐሴ 16 እስከ 24 ቀን 2017 ዓ.ም ድረስ እነዚህን ኮንፈረንሶች የምናዘጋጅ ይሆናል ማለት ነው። በስብሰባው ላይ አገራት ከፖሊሲ አውጪዎች፣ ከፋይናንስ ደህንነት ተቋማት፣ ከህግ አስከባሪ አካላት፣ ከግሉና የፋይናንሱ ዘርፍ ሌሎችም ተቋማት እንዲሁም ከዓለም አቀፍ ተቋማት የልዑካን ቡድኖች ተወካዮች በአጠቃላይ 1150 በላይ የሀገራት ተወካዮች፣ ልዑካን ቡድኖች፣ ታዛቢ ሀገራትና ዓለም አቀፍ አጋርና ተባባሪ ተቋማት ተወካዮች እንደሚሳተፉ በምዝገባ አረጋግጠው አሁን እንግዶቹ በመግባት ላይ ይገኛሉ ማለት ነው። በመሆኑም እንግዶቻችንን በክብር መቀበል ጀምረናል። ጥሩና አስደሳች ቆይታ እንዲኖራቸው ማድረግ የሚያስችሉ ዝግጅቶች በበቂ ሁኔታ ተደርገዋል። ያው እንደሚታወቀው ኢትዮጵያ ታላላቅ ዓለም አቀፍ ጉባኤዎችን በስኬት የምታስተናግድ ሀገር እንደሆነች ያው ግልጽ ነው። ህዝቡም እንግዳ ተቀባይና ይህንንም አክባሪ መሆኑን የሚታወቅና ለእንዲህ አይነት ስብሰባዎችም ስኬት አዎንታዊ አስተዋጽኦ የሚያበረክት መሆኑ ግልጽ ነው። ነገ ነሐሴ 16 ቀን 2017 ዓ.ም ስብሰባው የ heads of delegation የአገራት የፋይናንስ ደህንነት ተቋማት ኃላፊዎች የዝግ ስብሰባ በማድረግ የሚጀምር ይሆናል ማለት ነው። ስብሰባውን በ United Nation Economic Commission for Africa ወይም UNECA በምንለው ቦታ ነው 9ኙም ቀን የሚካሄደው ማለት ነው። በመቀጠልም እስከ ቀጣዩ ማክሰኞ ነሐሴ 20 ቀን 2017 ዓ.ም ድረስ የተለያዩ የቴክኒክ ቡድኖች ውይይቶች ነው የሚካሄዱት። ጎን ለጎን በርካታ የቴክኒክ ቡድኖች ውይይቶች ይካሄዳሉ። ጥናቶች ቀርበው ውይይቶች የሚካሄዱባቸው ነው። ቡድኖቹ ሀገራት ወንጀሎቹን መከላከልና በቅንጅት መስራት በሚያስችሉ ጉዳዮች ላይ የተለያዩ ቡድኖች working group ኦች ውይይት ያካሂዳሉ። ቀጣዩ ረቡዕ ነሐሴ 21 ቀን 2017 ዓ.ም ከነዚህ ቴክኒክ ቡድኖች የተሰባሰቡ አጠቃላይ 50ኛው የአባል ሀገራት senior officials task force በይፋ ተከፍቶ በ21 እና በ22 ወይም ሮብና ሐሙስ plenary ይካሄዳል ማለት ነው። በዚህ ወቅትም በቴክኒክ ቡድኖች ውይይት ሲካሄድባቸው የነበሩ ጉዳዮች ተጠቃለው ለሀገራት heads of delegation የሚቀርብበትና ውይይት የሚካሄድበት እንዲሁም የተለያዩ ውሳኔዎች የሚተላለፍበት መድረክ ይሆናል ማለት ነው። በሮቡና ሐሙስ የሚካሄደው ማለት ነው። በዋናነት የዚህ መድረክ ተሳታፊዎች ሀገራት የሚወክሏቸው heads of delegation በአብዛኛው በፋይናንስ ደህንነት ተቋማት ተወካዮች የሚወከሉ ይሆናል ሀገራት ማለት ነው። ሌላኛው ለ25ኛ ጊዜ የሚካሄደው የቀጠናው የሚኒስትሮች ምክር ቤት ስብሰባ ነው። በዚህ ስብሰባ ላይም አባል ሀገራት ተወካዮች ሚኒስትሮቻቸውና ጉዳይ የሚመለከታቸው አካላት የሚሳተፉበት ነው። ይህ የሚኒስትሮች ምክር ቤት የአንድ ቀን መድረክ ነው። ቀጣዩ አርብ ነሐሴ 23 ቀን 2017 ዓ.ም በይፋ ተከፍቶ ውይይት የሚደረግበትና የቡድኑ አባል ሀገራት በሚወክሏቸው ሚኒስትሮቻቸው ውይይት የሚደረግና የመጨረሻ ውሳኔ የሚተላለፍበት ነው። በ senior officials task force ወይም በፋይናንስ ደህንነት አመራሮች ሮብና ሐሙስ ላይ በተደረጉ ውይይቶች ላይ የሚተላለፉ ውሳኔዎች መጨረሻ ውሳኔ የሚጸናው በሀገራት ሚኒስትሮች ምክር ቤት በተወከሉ ሚኒስትሮች አማካኝነት አርብ የሚካሄደው መድረክ ይሆናል። የመጨረሻው መድረክ ለስምንተኛ ጊዜ በቀጠናው የሚካሄደው የመንግስትና የግሉ ዘርፍ ምክክር መድረክ ነው። ይህም public private sector discussion ወይም dialogue ብለን የምንጠራት ነው። በዚህ መድረክ በዋናነት ሀገራችን አዘጋጅ እንደመሆኗ በሀገራችን ላይ የካፒታል ገበያ አዲስ ወደ ስርዓት እየገባ ከመሆኑ ጋር ተያይዞ በዚህ መድረክ በዋናነት የካፒታል ገበያ በሚደረጉ ግብይቶች ላይ የሚፈጸሙ የ money laundry ወንጀሎች ካሉ አስቀድሞ መከላከል የሚቻልበትን ስርዓት ለመዘርጋትና ከዚህ ጋር ተያይዞ የተለያዩ ጥናታዊ ጽሁፎች፣ የተለያዩ panel discussion ኖች የሚካሄዱበትና በቀጠናው አባል ሀገራት ሌሎች money laundry አመንጭ ከሆኑ ሙስና፣ ህገወጥ የሰዎች ዝውውር፣ ሌሎችም የዝውውር ጋር ተያይዞ ምናልባት በካፒታል ገበያም የሚተላለፍ የ money laundry ጉዳዮች ካሉ አስቀድሞ ወንጀልን መከላከል በሚቻልባቸው ጥናታዊ ጽሁፎች ተደርገው እነዚህ ጽሁፎች ውይይት በግሉና በመንግስት ዘርፍ የሚደረግ discussion ይሆናል ማለት ነው። በአጠቃላይ ከነዚህ መድረኮች የተለያዩ የልምድ ልውውጦች የሚካሄድበት መድረክ ይሆናል ተብሎ የሚታሰብ ነው። በአጠቃላይ እንደ ሀገር እነዚህ ስብሰባዎች በኢትዮጵያ ውስጥ ለማስተናገድ እድል በማግኘታችን ያው ትልቅ ክብር ነው። ስብሰባዎቹ በአጠቃላይ የሚያተኩሩት በወንጀል ድርጊት የተገኘ ገንዘብ ወይም ንብረት ህጋዊ አስመስሎ ማቅረብ፣ ሽብርተኝነትና ጅምላ ጨራሽ መሳሪያዎች ብዜትን የመከላከል እና መቆጣጠር፣ ከዚህም ጋር በተያያዘ ወንጀል ተፈጽሞ ሲገኝ ተጠያቂ ማስደረግ በሀገራት በቅንጅት የሚፈጸም ከመሆኑ ጋር ለእነዚህ ምቹ ሁኔታ ለመፍጠር ነው። እነዚህ ወንጀሎች እንደሚታወቁት ህገወጥ የገንዘብ ዝውውር ብንለው ድንበር ተሻጋሪ ናቸው። ሽብርተኝነትን በገንዘብ መርዳት ከአንዱ ሀገር ወደ ሌላ ሀገር ሊደረግ ስለሚችል እነዚህ ወንጀሎች ድንበር ተሻጋሪ መሆናቸው ግልጽ ነው። የአንድ ወይም የተወሰኑ ሀገራት ጉዳይ ብቻ አይደለም። ዓለም አቀፋዊና የጋራ ጉዳይ በመሆኑ ሁሉም በየደረጃው ትብብርና ቅንጅት ስራዎች ካልተሰሩ እነዚህን መከላከል፣ ማስቀረት ወይም ተፈጽሞ ሲገኙ ደግሞ ተጠያቂ ማድረግ አዳጋች ስለሚሆን አገራት በዚህ ጉዳይ ላይ ተባብረው እየሰሩ ያለበት ሁኔታ ነው ያለው። በወንጀል ተግባር ገንዘብ የሚገኝባቸው የወንጀል ድርጊቶች ወይም አመንጪ ወንጀሎች የምንላቸው በርካታ ናቸው። ቅድም ስጠቅሳቸው ከነበሩት ከነዚህ ወንጀል ድርጊቶች የተገኘን ገንዘብ ወይም ሀብት ትክክለኛ ምንጭ በመደበቅ ከህግ ተጠያቂነት ለማምለጥ የሚደረጉ ሙከራዎች፣ ህጋዊነት ለማስመሰል የማወሳሰብ ሂደቶችም በተመሳሳይ ድንበር ዘለል ከመሆናቸው ጋር ተያይዞ የዚህ ውይይት የጋራ ግንዛቤ የሚያዝበትና ልዩ ልዩ ልምዶችን የምንቀያየርበት መድረክ ይሆናል ተብሎ ነው የሚታሰበው። ወንጀሎቹ በዓለም አቀፍ የፋይናንስ ንግድ ስርዓት፣ ኢንቨስትመንት ጤናማነት ላይ የሚያሳድሩት ጉዳት አሉታዊ ጉዳቱ ከፍተኛ ስለሆነ እነዚህን ከፍተኛ ጫና በመፍጠር የፋይናንስ ድርጊት ግብረ ኃይል የሚባል አለ፣ Financial Action Task Force የሚባል፣ እሱ የሚያወጣቸው 40 ምክር ሀሳቦች አሉ አገራት እንዲተገብሩ የሚያስገድዳቸው። ስለዚህ እነዚህ 40 ምክር ሀሳቦች ወይም ስታንዳርዶችን አውጥቶ ሁሉም ሀገራት በመተግበር ላይ ይገኛሉ። ኢትዮጵያም የዚህ ቡድን አባል ሀገር እንደመሆኗ 40ውን ምክር ሀሳቦች፣ በዋናነት ምክር ሀሳቦቹ ከጥናት ተነስተው አገራት ወንጀሉን ለመከላከል የሚያስቀምጡት ስርዓትን እንዲሁም ደግሞ ተጠያቂነትን ከማስፈን አንጻር የተቀመጡ ስርዓት ናቸው። የዚህን ስታንዳርዶች የሚያወጣው ዓለም አቀፉ Financial Action Task Force ይባላል ማለት ነው። ድንበር ተሻጋሪ መሆናቸው ደግሞ ተጽዕኗቸው ዓለም አቀፋዊ በመሆኑ ወንጀሎቹን በውጤታማነት የመከላከልና የመቆጣጠር ጉዳይ አገራዊ የባለድርሻ አካላትም ጥምረትም ጭምር የሚጠይቅ ነው። ቀጠናዊም እንደዚሁ ዓለም አቀፋዊ ትብብርም የሚጠይቅ ነው። በመሆኑም በአዲስ አበባ የሚካሄደው ይህ ጉባኤ ፋይዳው የጎላ ነው ብሎ መውሰድ ይቻላል። የዚህ ዓለም አቀፋዊ ስብሰባ ዋነኛ ዓላማው በወንጀል ወይም ወንጀሎችን ለመከታተልና ለመቆጣጠር አገራዊ ሚና እንዲሁም ዓለም አቀፍ ትብብርና ቅንጅት ይበልጥ ለማጠናከር የተዘረጉ ስርዓቶች በቀጠናው ሀገራት ያሉበት ደረጃ ምን ይመስላል፣ ውጤታማነትንም ጭምር የሚገመግም ስርዓት ነው። ተሞክሮም ልምድ ልውውጥ የሚደረግበት እንዲሁም ውሳኔዎችም የሚተላለፉበት ነው። ኢትዮጵያ በወንጀል ተግባር የተገኘ ገንዘብ ወይም ንብረት ሕጋዊ አስመስሎ ማቅረብን ወይም ሽብርተኝነትን በገንዘብ መርዳት ወንጀልን ለመከላከልና ለመቆጣጠር ከፍተኛ የፖለቲካ ቁርጠኝነት ወስዳ እየሰራች ትገኛለች። በዚህም የ anti money laundering እና counter financing terrorism ስርዓቷን የበለጠ ለማጠናከር የተለያዩ እርምጃዎችን ወስዳለች። ከነዚሁ መካከል ከዓለም አቀፍ ስታንዳርድ ጋር የተጣጣመ የህግ ማሻሻያ በቅርቡ አድርጋለች። ተቋማዊ ብቃትና ቁመናንም ለማሻሻል የመገንባት የማሻሻል የመገንባትና እርምጃዎችን እየወሰደች ትገኛለች። የሀገር ውስጥ ትብብር ቅንጅትን የሚያጠናክሩ ስርዓቶች ተዘርግተው ተግባራዊ በመደረግ ላይ ይገኛሉ። ለዚሁም አገራችን የ anti money laundering counter financing terrorism ብሔራዊ ኮሚቴ አደራጅታ የብሔራዊ ኮሚቴ 21 ተቋማት አሉ በሀገራችን ውስጥ ማለት ነው። እነዚህ በቅንጅት የሚሰሩበት የተለያዩ working group ኦችም ወይም ደግሞ የቴክኒክ ባለሙያዎችንም ጭምር በተቋማት ደረጃ በእነዚህ ብሔራዊ ኮሚቴ ስር እንዲደራጁ ተደርጎ እየተሰራበት ይገኛል ማለት ነው። ከዚህም ባሻገር ኢትዮጵያ በቀጠናዊና ዓለም አቀፍ መድረኮች አስፈላጊ የሆኑ የቴክኒክ ድጋፎችንም ታደርጋለች። ሀገራዊ ግዴታንም በመወጣት እንዲሁም የመረጃ ልውውጥ ማድረግን ጨምሮ በዚህ ስርዓት ውስጥ ሁሉን አቀፍ ትብብር በማድረግ ላይ የምትገኝ ሀገር ነች። በቀጠናውም ከቀጠናውም በዘለል ከሌሎች ሀገራትም፣ ከአፍሪካም ውጪ ከሌሎች ሀገራትም በትብብር የምትሰራባቸውን ስርዓት ዘርግታ ስምምነት አድርጋ እየተገበረች ትገኛለች። በዚህ ዓለም አቀፍ መድረክ ላይ ከመንግስት ከፍተኛ የስራ ኃላፊዎች እና ባለሙያዎች፣ ከግሉ ዘርፍ የስራ ኃላፊዎች እና ባለሙያዎች የሚሳተፉበት በመሆኑ ከሌሎች ሀገራትና ተቋማት ልምድ በመውሰድ ቀጣይነት ያለው የ money laundering እና ሽብርተኝነት በገንዘብ መደገፍ ወንጀል መከላከል ስራዎች ተጨማሪ አቅም የሚፈጠርበት እንዲሁም አገራዊ፣ ቀጠናዊና ዓለም አቀፋዊ ትብብር የሚዳብርበት እድል የሚያሰፋ መድረክ ይሆናል። በተጨማሪም እንግዶቻችን በቆይታቸው ወቅት ከኢትዮጵያን የአፍሪካ ብልጽግና ተምሳሌት ለማድረግ እየተደረጉ ያሉ ጥረቶችን፣ በሀገራችን ላይ የተደረጉ ያሉ ጥረቶችን፣ በከተማችን ላይ ያሉ ጥረቶችን፣ የተመዘገቡ ውጤቶችን እንዲሁ ለመረዳት እድል የሚያገኙበት መድረክ ይሆናል ብለን ነው የምናስበው። አመሰግናለሁ።